እንደምን አምሽታችኋል። አሁን ደግሞ ወደ ሰዓቱ የስፖርት ዜናዎች ነው የምናልፈው። ሙሉጌታ ክፍሌ ነኝ። የኢትዮጵያ ከዓመት በታች ብሔራዊ ቡድን ከ2017 ዛምቢያ ለምታዘጋጀው የመድረኩ የአፍሪካ ዋንጫ ማጣሪያ ውጭ ሆነ። ዛሬ በኬፕ ኮስት ስቴዲየም የመልስ ጨዋታውን ከጋና አቻው ጋር ያደረገው የኢትዮጵያ ከዓመት በታች ብሔራዊ ቡድን 4-0 በሆነ ውጤት ተሸንፏል። በድምሩ 5-2 ተረቷል። የኢትዮጵያ ከዓመት በታች ብሔራዊ ቡድን ከ3 ሳምንት በፊት እዚህ አዲስ አበባ ስቴዲየም ላይ 2-1 አሸንፎ እንደነበር የሚታወስ ነው። 23ኛው ሳምንት የኢትዮጵያ ፕሪሚየር ሊግ ዛሬ በአንድ ጨዋታ ሲጀመር በክልል ቦዲቴ ላይ ወላይታ ድቻ ከመከላከያ አስተናግዷል። በውጤቱም 1-1 በሆነ ውጤት ተለያይተዋል። ባለሜዳ ወላይታ ድቻ አላዛር ፋሲካ ባስቆጠራት ብቸኛ ጎል 1-0 መምራት ቢችልም ቴዎድሮስ በቀለ መከላከያን አቻ አድርጓል። ወላይታ ድቻ በ34 ነጥብ አራተኛ ደረጃ ላይ ሲቀመጥ መከላከያ በ30 ነጥብ ድሬዳዋ ከተማና ሐዋሳ ከተማን በጎል ክፍያ በልጦ ስምንተኛ ደረጃ ላይ ይገኛል። ፕሪሚየር ሊጉ ነገ ሲቀጥል በክልል 9 ሰዓት ላይ ሀዲያ ሆሳዕና ከአዳማ ከተማ፣ በአዲስ አበባ ስታዲየም 10 ሰዓት ላይ ኢትዮጵያ ንግድ ባንክ ከቅዱስ ጊዮርጊስ ይገናኛሉ። በሐዋሳ ከተማ ሲካሄድ የሰነበተው የኢትዮጵያ እጅ ኳስ ክለቦች ውድድር በፌዴራል ፖሊስ አሸናፊነት ተጠናቀቀ። ፌዴራል ፖሊስ መከላከያን 34-24 በሆነ ውጤት በማሸነፍ ነው ዋንጫውን የወሰደው። ከምባታ ዱራሜ ሀዲያን 20-2 በመርታት ሶስተኛ ሆኗል። በውድድሩ ላይ ደቡብ ክልል አራት ክለቦችን ሲያሳትፍ ከአዲስ አበባ መከላከያና ፌዴራል ፖሊስ ተሳትፈዋል። በውድድሩ በቀጣይ በ2009 ዓ.ም የኢትዮጵያ እጅ ኳስ ፕሪሚየር ሊግን ለማስጀመር በተለያዩ ከተሞች እየተደረጉ ከሚገኙት የማነቃቂያ ውድድሮች አንዱ ሲሆን የመጨረሻ ውድድር በአዲስ አበባ ይካሄዳል። መረጃውን ያደረሱን የኢትዮጵያ እጅ ኳስ ፌዴሬሽን ፕሬዝዳንት አቶ ፍትህ ወልደሰንበት ናቸው። ስድስተኛው የአማራ ክልል የመስሪያ ቤቶች ስፖርት ውድድር በደብረ ብርሃን ከተማ ተጀመረ። በክልሉ ከሚገኙ ከ10 ዞኖችና መስሪያ ቤቶች የተውጣጡ ከ300 በላይ ተወዳዳሪዎች በእግር ኳስ፣ በመረብ ኳስና በጠረጴዛ ኳስ በአጼ ዘርዓ ያዕቆብ ስቴዲየም የተፎካከሩ ይገኛሉ። በአማራ ክልል የወጣትና ስፖርት ጉዳዮች ቢሮ የህብረተሰብ ተሳትፎ ስልጠናና ውድድር ባለሙያ አቶ ሀብታሙ አለባቸው እንዳሉት የውድድሩ ዓላማም በመንግስት ተቋማትና በግል ድርጅቶች የሚሰሩ ሰራተኞች መካከል የአንድነት ስሜትን ለማጠናከር ነው ብሏል። የደብረ ብርሃን ከተማ ከንቲባ አቶ ታገል አምሳሉ በበኩላቸው ውድድሩ ያለምንም ጸጥታ ችግር እንዲጠናቀቅ ከተማ አስተዳደሩ ድጋፉ እንደሚሰጥ ገልጸዋል። በውድድሩ መክፈቻ ላይ በእግር ኳስ የጎንደር ዩኒቨርሲቲ ሰራተኞች ከደብረ ብርሃን ዩኒቨርሲቲ ሰራተኞች ጋር 1-1 አቻ ሲለያዩ የዋግኽምራ ዞን ከሰሜን ወሎ አቻውን 3-2 በሆነ ውጤት አሸንፏል። በአውሮፓ ዋንጫ ምሽት 4 ሰዓት ላይ ቤልጅየም ከጣሊያን የሚያደርጉትን ጨዋታ እንደተለመደ ሁሉ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በቀጥታ በኢቢሲ 1 ወደ እናንተ የሚያስተላልፍ መሆኑን ለመግለጽ እንወዳለን። ዜናው አበቃ። ሙሉጌታ ክፍሌ ነኝ። ጥሩ ምሽት ይሁንላችሁ።